ሙስና ከሁሉ በላይ የጋራ ድህነት እንዲሰፍን ያደርጋል። የከሌ የከሌ የለውም። Majority ው አሁን የሚሰርቀው ሰው እኮ በቁጥር ትንሽ ነው፣ የሚጠቀመው ሰው ሀብት የሚፈጥረው ሰው ትንሽ ነው። አብዛኛውን ህዝባችንን ግን ለከፋ ችግር ነው የሚዳርግ ሙስና በባህሪው። የስነ ምግባር እሴቶችንም ቅድም እንዳልነው የሚሸረሽር ነው አይደለ? የስነ ምግባር እሴት ከተሸረሸረ ደግሞ በቃ ስብዕና እኮ በዛ ጋር አቆመ። የህግ የበላይነትንም ክፉኛ የሚፈታተን ነው። ከዛ የከፋ ከሄደ ደግሞ ወደማትቆጣጠረው ደረጃ ወደ እርስ በርስ ግጭቱ ይቀየራል አይደለ? ስለዚህ ምንድነው መሆን ያለበት? አንተ ጥሩ ነጥብ ስላነሳ ነው መሆን ያለበት። የመጀመሪያው ነገር የእምነት ሁሉም የህብረተሰብ ክፍል እንደየድርሻው ኃላፊነቱን መወጣት አለበት። በእኔ እይታ የመጀመሪያው የእምነት ተቋማት ለምሳሌ የአስተምሮ ስራ፣ የስነ ምግባር አስተምሮ ስራ ወይም ደግሞ ልጆቻቸውን በቅጡ የመግራት ስራ መስራት አለባቸው። የእነሱ አንዱ ትልቁ ኃላፊነት ይሄ ነው። ትውልድ ግንባታ ላይ የእምነት አባቶች ትልቅ ስራ መስራት አለባቸው ብዬ አምናለሁ። ከዛ ቀጥሎ ደግሞ የፍትህ ተቋማት ለማህበረሰቡ የሚታመኑ ሆነው ማህበረሰቡ አመኔታ የሚያሳድርባቸው ተቋማት ሆነው መገኘት አለባቸው። አሁን ማህበረሰቡ ስለ ፍትህ ተቋማት ስታነሳለት ምንድን ነው የሚልህ? ማት ነገር ነው የሚነግርህ፣ ማት ነገር። ከሱ መውጣት አለብን። ስለዚህ የእያንዳንዱ ተቋም ተጠያቂነትን አስፍኖ ማለት ነው፣ ተጠያቂነትን አስፍኖ ህግና ህግ በሚለው ብቻ መስራት አለበት።